بسم الله، إن الحمد لله نحمده ونستعينه ونستهديه ونؤمن به ونتوكل عليه ونثني عليه الخير كله، نشكره ولا نكفره، وأشهد أن لا إله إلا الله وحده لا شريك له، إله خلقنا ورزقنا ولم يتركنا هملا، بل أرسل إلينا أفضل الرسل وأنزل علينا أفضل الكتب، وأشهد أن محمدا عبده ورسوله، رسول أرسله الله بين يدي الساعة بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا، بلغ الرسالة وأدى الأمانة وترك أمته على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك، صلى الله وسلم وبارك عليه وعلى آله الطيبين الطاهرين وأصحابه الغر الميامين والتابعين ومن تبعهم بإحسان إلى يوم الدين. أما بعد، أحبتي في الله، شيوخنا الأفاضل، السلام عليكم ورحمة الله وبركاته. ኢንሻአላህ እንግዲህ የአላህ ፈቃድ ስብሓነሁ ወተዓላ ሆኖ ባዕደ ዑስሪ ዩስራ የሚለውን አንዳንድ ጊዜ ዝም ብለን እንቀረዋለን። ተግባር ላይ ካላየነው ማዕናው አይገባንም። ያለፈብን መከራ የዛሬ 7 ዓመት ታውቃላችሁ። እዛ ቦታ ላይ እንግዲህ ብዙ ነገሮች እንዳለፉብን፣ ያው ብዙ ነገሮች እንደሆኑ ይሄ ያለው ሰው ያውቀዋል ማለት ነው። ስለዚህ ኢንሻአላህ ያው ሙእሚኖች አላህ ስብሓነሁ ወተዓላ ይፈትናቸዋል። ፈተና ላይ እንግዲህ የሚወድቅ አለ፣ ፈተና ላይ የሚያልፍ አለ። ማመን አይደለም፣ ያው እንደተባለው ሸይኾቻችን እነዚህ ብርቅዬ የሆኑ ዑለማዎቻችን በሀገራችን ላይ በወሎ ላይ አልሐምዱሊላህ የሚያስደስቱ ሸይኾች አሉ። እንደሚታወቀው ሀገራችን ብዙ መከራዎች፣ በተለይ ወሎ ብዙ መከራዎች አልፈውብናል። ባለፉትም አሁንም ባየነው በጊዜያችን ብዙ መከራዎች አልፈውብናል። ለዛ ምን ያስፈልገናል? ለሚመጣ ነገር ማመን ብቻ አይደለም፣ ስለ ተውሂድ ማወቅ፣ ስለ ተቅዋ ማወቅ፣ ስለ ተለያዩ ርዕሶች ማወቅ ጥሩ ነው። ማወቅ ብቻ ሳይሆን በዛ ላይ ቆይቶ በዛው ላይ ከአላህ ጋር መገናኘቱ ነው ዋናው። እንግዲህ ሰው ልጅ ያምናል፣ ግን ካመነ በኋላ ወደኋላ የሚያስብሉ ብዙ ነገሮች አሉ። እኛ እንደሚታወቀው ወንድሞች፣ የኢትዮጵያ ሙስሊሞች ሰቃፋ የለንም። እንዲሁ ከመሻይኾቻችን ያገኘነው እንጂ ስረ መሰረት የጣለ ምንም ነገር የማይበግረው ኢስላምን በመሐባና በፍቅር ነው የያዝነው። እዚህ ዱንያ ላይ ብዙ የሚፈቀሩ ነገሮች አሉ፣ የሚወደዱ ነገሮች አሉ። ቅድምም ተጠቅሰዋል። መሕቡባቶች ብዙ ናቸው። ሰው ልጅ በፍቅር የያዘው ነገር ደረጃቸው የተለያየ ስለሆነ አንዱ ከላይ ከሌላ የሚበልጥ ከመጣ የያዝከውን የሚያስለቅቅ ነገር አየ። ስልጣን አንድ የሚወደድ ነገር ነው። ሳትጠብቀው የሀገሪቱ መሪ ካደረጉ፣ ሳትጠብቀው በሚሊዮን የሚቆጠር ብር ከተሰጠ የያዝከውን ነገር የሚያስለቅቅ ነው። ሰው ልጅ ግን ሙስሊም ከሆነ፣ ትክክለኛ ከሆነ፣ አኺራን የሚያስብ ከሆነ፣ الله عز وجل كما قال صلى الله عليه وسلم: الدنيا لا تزن عند الله جناح بعوضة። جناح بعوضة፣ በዑዳ ደረጃዋን ታውቃላችሁ። ትንኝ ዱንያ بأجمعها፣ በአጠቃላይ ዱንያ ያለው ሁሉ፣ እዚህ ዓለም ላይ ያለው ሹመቱም ውበቱም ተጠራቅሞ ተሰባስቦ የአንድ ትንኝ ክንፏን ነው ያለው። ትንኝ ራሷን እንደምታውቃላችሁ የአንዷን ክንፏን አላህ ስብሓነሁ ወተዓላ ዘንድ ቦታ የላትም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ገበያ ገቡ። ፈወጀዳ ሰክለተን፣ አንዲት ፍየል ግልገል ጆሮ የሌለ አሰክ የሆነች፣ ጆሮ ትናንሽ ሀገራችን የለውም፣ የመን ሀገር፣ አረብ ሀገር ላይ ነው ያሉት። ችን የሚያካክሉ ጆሮ ያሏቸው ፍየሎች ናቸው። አሰክ ናት፣ በክት ናት፣ ግልገል ናት። ጆሮዋን አንጠልጥለው አንስተው من يشتري مني هذا بدرهم أو من يشتري مني هذا አሉ። ማን ነው ይሄንን የሚገዛኝ አሉ ገበያ ላይ።
የሞተችዋን አንጠልጥለው ገበያ መሃል ቃሉ ያ ረሱላላህ እንዴት ብለን እንግዛት? አንደኛ በክት ናት፣ ሁለተኛም ደግሞ መዒባ ናት፣ ነውር ያላት አሰክ ጆሮዋ ትንሽ ናት እና እንዴት ብለን ይህን እንገዛለን አሏቸው። ለዱንያ አህወኑ ዐንደ ላሂ ሚን ሃዚሂ፣ ዱንያ አላህ ዘንድ ከዚህ እናንተ ከምትንቁት ከዚህ የበለጠ ከዚህ ከግልገል አላህ ዘንድ አህወን ናት ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ምንድነው ዱንያ የሚመጣው ሹመቱ የሚመጣ ውበቱ የሚመጣ ላቡደ ለና አዩሀ ልኢኽወቱ አሰባት ዐላ ሀዘ ዲን። ሀዘ ዲን ያለፉት ኡማዎች ያሳለፉትን ነገር ታውቃላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም መካ ላይ ሰሓቦች ተጨንቀው ሲገረፉ በእሳት እየተጋለ ፊታቸው ሰውነታቸው በሚተኮስበት ሰዓት ወገን የሌለው ሰው ምስኪኑ እየተገረፈ በሚተኮስበት ሰዓት ተሰባስበው ነቢያችን ሰለላሁ ዐለይሂ ወሰለም በካዕባ ጥላ ስር እንደዚህ ተደግፈው ገደም ብሎ ተሰብስበው መጡ። ፈቃሉ ያ ረሱላላህ አላ ተድዑ ላህ ለና፣ አላህ ነስር እንዲያመጣልን አላህን አትለምንልንምን ብለው በሚሏቸው ጊዜ ብድግ ብለው ቁጭ አሉ። ቁጭ አሉና ምን አሉ? እነ ሚመን ካነ ቀብለኩም፣ ከእናንተ በፊት የነበረ ሰው ዩእታ ወዩሕፈሩ ለሁ ሑፍራ፣ ጉድጓድ ይቆፈርለታል፣ በቁሙ ይገባል። ፈዩእታ ቢልሚንሻር፣ ምንሻር መጋዝ አምጥተው ፈዩሸቁ ንስፈይኒ ፈላ የሩድሁ ዛሊከ ዐን ዲኒ፣ ፍንክች ሳይል ህይወቱ ትጠፋለች። ለሁለት ይከፈላል። አንዱ ሽቅ በዚህ ይወርቃል፣ አንዱ ሽቅ በዚህ ይወርቃል። ወዩእታ ቢምሽጥ ምን ሐዲድን ፈዩምሸጡ በይነ ለሕሚሂ ወዐዝሚህ፣ አጥንቱና ሰው ስጋው መሃል እየመነቸሩ እየመነጨቁ እንትን ሲሉት ከዚህ ከዲኑ ፍንቅጭ ሳይል ህይወቱ ትጠፋለች። ወላኪነኩም ተስተዕጅሉን፣ እናንተ ግን ትቸኩላላችሁ ለነስር። ያለፉት ሰዎች ይሄን ሲደረጉ ከኢስላማቸው፣ ከዲናቸው፣ ከሰባታቸው፣ ከስቲቃማቸው ዝንፍ ሳይሉ ህይወታቸው ትጠፋለች እንጂ ወደኋላ አይሉ። የአላህ ስብሓነሁ ወተዓላ አንቢያዎች፣ ሩሱሎች ዘከርያ ዓለይሂ ሰላም፣ ያሕያ ዓለይሂ ሰላም እንዴት ነበሩ የነበሩት? ዘከርያ ዓለይሂ ሰላም እንደ በግ ነው የታረዱት። የአላህ ነቢይ አጋርመው እንደ በግ ነው የታረዱት። ያሕያ ከዛሊክ ልጃቸው እንደ በግ ነው የታረዱት። የእነዛ ሰዎች ምንድን ነው ለእኛ የሚነገረው? እንደ በግ እየታረዱ የአላህ አንቢያዎች የአላህ ሩሱሎች ፍንክች ሳይል ህይወታቸው በቃ። ስለዚህ የሚያስፈልገው ምንድን ነው? በዚህ ላይ ህይወታችን እንዲወጣ እንጂ ልንሸሽበት ልንገለበጥበት። አሊፍ ላም ሚም አሐሲበ ናሱ አን ዩትረኩ አን የቁሉ አመና ወሁም ላ ዩፍተኑን ወለቀድ ፈተና አለዚነ ሚን ቀብሊሂም ፈለየዕለመነ ላሁ አለዚነ ሰደቁ ወለየዕለመነ አልካዚቢን። ለመሆኑ ሙስሊሞች ነን መከራ አይደርስብንም ትላላችሁ? ወደዚህ ከመጣን እንደዚህ ከመጣን ከሌ ካለ እንደዚህ ግርፋት ይመጣ። ገረፋ ለአላህ ብለህ እኮ ነው። ወለረቢከ ፈስቢር እኮ ነው የተባለው። ወለረቢከ ፈስቢር ይሄ የተባሉበትን ነቢያችን ሰለላሁ ዐለይሂ ወሰለም አጎታቸው ሐምዛ ሲሞት ሲገደል በጣም አዘኑ፣ በጣም አዘኑ፣ አለቀሱ። ያ ሐምዙ አሉ፣ ሐምዙ አንተ እኮ አልቃሽ የለህም። ሰዎች ሁሉ የመዲና ሰዎች የሞተባቸው ቀትላዎች፣ ሹሃዳዎች ሁሉም አልቃሽ አለው፣ አንተ ብቻ አልቃሽ የሌለህ። አንደኛ ሙሳፊር ነው፣ ሂጅራ የወጣ ሰው ነው፣ ዘመዶቹ መዲና የሉ። ያ ሐምዙ አሉ፣ በጣም ተቃጠሉ። የመዲና ሴቶች መጥተው ይሄ ወሬ ሲሰሙ መጥተው ተሰባስበው አንሳርያት በደንብ አድርገው አለቀሱ። እዛ ቦታ ላይ ነው ነቢዩ ዓለይሂ ሰላቱ ወሰላም ኒያሓ ጩኸትን ከልክለው ለቅሶ የከለከሉት ሐምዛ ላይ ነው። በጣም አዘኑ። እንደሱ ያለው የቁረይሾችን 10 ሰው ካልገደልኩ አልተውም ብለው ሲናገሩ ከተሰማቸው አሰዱላሂ ወረሱሉሁ የተባለው የእሳቸው አንበሳ ሰው ሲገደልባቸው ሲሞቱ በጣም ሲያዝኑ ከነሱ 10 ሰው ገላለሁ ብሎ ሲሉ አላሁ ዐዘ ወጀል ቁርአን አውርዶ ወኢን ዓቀብቱም ፈዓቂቡ ቢሚስሊ ማ ዑቂብቱም ቢህ ወለኢን ሰበርቱም ለሁወ ኸይሩን ሊሳቢሪን ወስብር ወማ ሰብሩከ ኢላ ቢላህ ወስብር ወማ ሰብሩከ ኢላ ቢላህ። የአላህ አንዳንድ ጊዜ እንዴ 10 ሰው ከነሱ የምትገለው አንድ ነው ከአንተ የገደሉት እንደ ከሆነ አንድ ሰው ነው እንጂ የሚገደለው ዘጠኙ በምክንያት የገደለ አደብ ምን አደረጉ? ጥጥት አደረጉ። የአላህ ትእዛዝ። ሰውየውም የገደለውም ሰውዬ ሸሽቶ መጨረሻ ላይ መጣ። ከኋላቸው ቆሞ أشهد أن لا إله إلا الله وأنك رسول الله ብሎ መሰከረ። من أنت አሉ። قال ወሕሺ ነኝ አላቸው። قاتل حمزة አሉት። አዎ አላቸው። እስቲ ቁጭ በልና እንዴት እንደገደልከው ንገረኝ አሉት። ቁጭ ብሎ ነገራቸው እያዘኑ ምን ያህል ነገራቸው። መጨረሻ ላይ ምን አሉት? ويحك غيب عني وجهك፣ አልቻሉም እንደው ፊትህን እስቲ እንዳላይ አሉ። ፊታቸውን ሳይ በዚህ ሲመጡ በዛ ሲሸሽ በዚህ ሲመጡ የአላህ ትእዛዝ ነው። ያ ምን ያስፈልጋል? ይሄ ብስጭት አያስፈልግም። የአላህ ትእዛዝ ውጥ አድርጎ ጥጥት አድርጎ ነቢዩላህ ዘከሪያ ቅድም እንዳልናቸው ዛፍ ውስጥ እንጨት ውስጥ ገብተው መጋዙ እንጨቱን ቆርጦ ይላሉ ዑለማዎች። ወገቡ ላይ ሲደርስ ሊጮህ ሲል አላቸው አሉ። ጥጥት አድርጎ ወገባቸው ለሁለት ተከፈለ። ምንድን ነው የሚያስፈልገው ወንድሞች? ሰባት ያስፈልጋል። ወደፊት ጠላት ይህንን ኢስላም የያዘ ሰው ما جاء أحد بمثل ما جئت به إلا عودي፣ ይህንን ኢስላም ይይዛለሁ ብል ተውሂድን ይዤ እሄዳለሁ ካል እስቲቃማ ከሌለ ከከክ ባለው ቁጥር يحسبون كل صيحة عليهم እንደው ከከክ ያለ አለቅን አበቃን እነ ኡስታዝ ጋር ገብተን መገረባችን አይቀርም ብላችሁ የምትፈሩ ከሆነ ኢስላምን ከያዝን ይህም የማይቀር ነው። አላህ እኛ እንለምን نسأل الله العافية والسلامة፣ አላህን ሰላምን ዓፊያን ሰላም እንለምናለን። ከመጣ ግን ይሄን ኢስላም ይሄን ቁርአን ከያዝ ይሄ ነገር መምጣቱ አይቀርም። ስለዚህ ለምንድን ነው እኛ ይሄ አኺራ እኮ ግንባር የሚስ ጀነት እኮ ነው፣ የአላህ ውዴታ እኮ ነው አንተ የምትፈልገው። ስለዚህ አንቢያዎች የመጡበትን መንገድ ሩሱሎች የመጡበትን መንገድ لا بد لنا من الثبات አይታወቅም። መጨረሻችን ላይ أن تزل قدم بعد ثبوتها አንዳንድ ጊዜ እግር ሸርተት ልትል ትችላለች፣ አይታወቅም። ነቢያችን صلى الله عليه وسلم من دعائه ከዱዓቸው ከሚለምኑት የነበረው ዱዓ اللهم يا مقلب القلوب ثبت قلبي على دينك። ልብ ለምንድን ነው لماذا سميت القلب قلبا؟ لتقلبها ይላል። لأن قلوب العباد بين أصبعين من أصابع الرحمن يقلبها كيف يشاء። አላህ ጣቶች መካከል ነው የሰው ልብ ያለው። እንዲህ ከፈለገ እንዲህ ያረጋታል፣ ከፈለገ እንዲህ ያረጋታል። ስለዚህ ምንድነው ሰባት ነው ወንድሞች፣ እስቲቃማ لابد كما قال صلى الله عليه وسلم ቅድም እንደተጠቀሰው ሰውየው መጥተው ሱፊያን ነው رضي الله تعالى عنه መጥቶ فقل يا رسول الله قل لي في الإسلام قولا لا أسأل أحدا غيرك፣ እንደው እስላም ላይ አንድ ነገር በሉኝ፣ ሌላ ብዙ በዝቷል፣ የሆነ አደራ የምትሉ ሌላ ሰው መጥቼ የማልጠይቅ እስቲ አንድ ነገር አደራ በሉኝ ስላቸው قل آمنت بالله ثم استقم كما قال صلى الله عليه وسلم شيبتني هود وأخواتها فاستقم كما أمرت ومن تاب معك። እስቲቃማ ያስፈልጋል፣ ቀጥ ማለት ያስፈልጋል። የሚያስለቅቁ ብዙ ነገሮች አሉ ወንድሞች። تارة بالتخويف وتارة بالترغيب፣ አንዳንድ ጊዜ በማስፈራራት እዚች ዝም ትልና ይልሃል። አንዳንድ ጊዜ ደግሞ አበላለሁ እያለ 100 100 ብር 50 50 ብር ያመጣና ተርጊብ ያደርጋል። ወይ በዚህ ወይ በዚህ፣ አለዛ ወይ እንዲህ ይዞ ያስፈራራሃል፣ ወይ ደግሞ ገንዘብ ይሰጥና መኪና እገዛልሃለሁ ቤት እሰራልሃለሁ እያለ ይህንን እንቁ የሆነ قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። ኢስላም ይህንን የሚያስለቅቁ ብዙ ነገሮች አሉ። ምን ያስፈልገናል? لا بد من الثبات። ይኸውም ሆኖ ያስፈራል። ነቢያችን صلى الله عليه وسلم መዲና ላይ أول مهاجر مات في المدينة عثمان بن عفان الرجل الصالح رضي الله تعالى عنه፣ ዑስማን ብን መዝዑን رضي الله عنه የሚባል ሰሓባ أول مهاجر مات في المدينة ሊያወቱ መጡ። ሞቷል። መዲና የመዲና ሰዎች ያስጠጋሉ፣ አንዱን ሌላ ያስጠጉ ቀላቢ ይይዛሉ። እዛ ላይ ሞቶ መጡ። ሲመጡ أبشر يا أبا السائب አለች። አበሳኢብ ይባሉ ዑስማን ብን መዝዑን رضي الله عنه። አበሳኢብ أبشر፣ ነቢዩ መጡልህ፣ ሊያዩ መጡ፣ አንተ ላይ ሊቆሙ ሊሰግዱብህ ማለቷ ነው። يا أم فلان وما يدريك፣ ምን አሳወቀሽ أبشر ልትይ የቻልሽበት አሏት። አንቱ ዒባዳው ተቅዋው ሰላሑ ያ ላይ ያ ነው አለቻቸው። فقال صلى الله عليه وسلم والله، حديث في صحيح البخاري، والله إني لرسول الله لا أدري ما يفعل بي وإنه قد قضى نحبه وإني لأرجو له الخير، ኸይር እመኝለታለሁ፣ አላህ ጋር ተገናኝቷል። ولكن አብሽር ልትይ የቻልሽው ምን አይተሽ ነው? والله إني لرسول الله لا أدري ما يفعل بي። ገና ነን። ሀገራችን ላይ እንደ ሼክ ነበሩ ሻወል መሐሊ ይባላል። ግን ምንን እኮ እኛ ግን ምንነታችን ታውቋል። በኢስላም ላይ እንሙት አንሙት እናውቃለን። ምን ሆነን እንደምንሞት እናውቃለን። إذن لابد أن تتمسك بهذا الدين، فاستمسك بالذي أوحي إليك إنك على صراط مستقيم وإنه لذكر لك ولقومك وسوف تسألون. فاستمسك بالذي أوحي إليك، استمسك በቀላሉ የሚያዝ አይደለም። وإنه لكتاب عزيز، عزيز አሸናፊ ነው። لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ስለዚህ የሆነ ኃይል ያለው ኃይል እኛ ሙስሊሞች በተለይ ሀገራችን ላይ እኮ ኢስላም ራሱ ጉልበት ስላለው እንጂ እኛ ጉልበት ቢኖር የኢስላም ጉልበት እንዳለ ቢሆን ሁለቱ ቢገናኝ ሀገርን ምን እናደርግ ነበር? ሁሉንም እናዳርስበት ነበር። ኢስላም ራሱ ጉልበት አለ። ቁርአን ይዘናል። وإنه لكتاب عزيز ብሏል። አሸናፊ ነው፣ ኃይለኛ ነው። እኛ ደካማዎች ነን። ኃይለኛ ላይ ስለተጠጋ አላህ ስብሓነሁ ወተዓላ ስለተጠጋ እኛ ኃይለኞች ብንሆን እንደዛ እንደ ሰሓቦች كما قال تبارك وتعالى محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة እንዳለው አላህ عز وجل። እኛ ደካማዎች ሆነን ነው እንጂ ኃይል ያለው ነገር ነው። ብዙ ነገር እየመጣ እየተከላተመበት ተራራው ያክል እየመጣ እየገረደበት እያጋጨው እየደፋው እያለፈ ነው የመጣው። ሀገራችን ላይ እንኳን ስንት አጼዎች አለፉ እስላምን ለማጥፋት። ይመጡና እሱ ተራራ ላይ ይመጣሉ፣ ይገጫቸዋል፣ ድፍት ያደርጋቸዋል፣ እሱ ያልፋል ያልፋል። ጎርፉ ፊት ለፊት የሚቆሙ ሁሉ ሰው ይወስዳል። ይሄ ቁርአን ጎርፍ፣ የሱና ጎርፍ ፊት ለፊቱ والله الذي لا إله غيره ፊት ለፊቱ ቆማለሁ አወላክፋለሁ የሚል ሰው ሁሉ ከመለስ ዜናዊ መማር ይችላል። አጠራርጎ አላጠፋው። ኢስላም ፊት ቆሞ ምንጩን አደርጋለሁ ብሎ አልነበር? አለ። ስለዚህ የሚሻለው ደካማ ከሆን እኛ እኔ የምመክረው አንዳንድ ኢስላም ፊት እቆማለሁ በሆነ ነገር ብሎ በሌላ ኃይል አግኝቶ ሌላ ሰው ላይ ተጠግቶ ባለስልጣንም ሆነ ሌላ ነገር ላይ ተጠግቶ እጠቃለሁ የሚል ሰው የምመክረው ምክር አንተ አችለውምና ወደ ጎን በል፣ ይለፍ፣ እሱ ይለፍ። لأن الله سبحانه وتعالى كتب له البقاء إلى أن يرث الله الأرض ومن عليها። እስላም አይቆምም። ማንም ሰው ፊት ለፊቱ አይችልም። ምን በለው መትረየስ አምጣ፣ ቦምብ አምጣ፣ አይቆምም። ስለዚህ ምንድነው የሚያስፈልገው? ብቻ እኛ በመንገዱ ላይ ሰባት አላህ ይስጠን፣ ኢስቲቃማ አላህ ይስጠን። የተባለውን ነገር ሁሉ እኮ ካልተገበር ነው ከክክ ባለ ቁጥር እንዲህ ባለ ቁጥር አሀ ልናልቅ ነው ዛሬ ከነ ኡስታዝ ጋር ከሄድን እኮ ነገ መገረፍ ከመጣ ልንገረፍ ነው። አይቀርብህም መገረፍ። እንደውም የምትገረፈው አንተ ነህ ከእኛ በፊት የሚፈራ ሰው። በጣሊያን ጊዜ ይላሉ፣ ጣሊያን ለመዋጋት ጣሊያን ሀገራችን ሲገባ መሳሪያ ታጥቀው እየሄዱ እያሉ አንድ ሰው የፈራዊ እዙ ጠብቃቸዋለሁ እናንተ ሂዱ ብሎ ወልደጊሳ ጉድጓድ ውስጥ ገባ አሉ። አሁን እዛ ገባ። ከዚህ ስትመጡ ማታ አብረን እንመለሳለን ብሎ ነው። እነሱ ሲዋጉ ብሎ ማታ ሲመጡ የሚያልፉ ሌሎችም በዛ ነገር ጉድጓድ ውስጥ ምንድን ነው ይሄ ነገር ብሎ ለካ ሌሎቹ ማለት ነው የሆነ የተቆለለ ነገር አለ እስኪ ቆይ ብሎ እዚያ አደረጉት፣ ጥብስ እዛው። ከዛ ማታ ሲመጡ ተነፍቷል፣ ተገድሏል። ስለዚህ በቅባቃ አይቀርም። ይህ መጀመሪያ ነው የምትመጣው። ኢስላም እንግዲህ ሰባት ያስፈልጋል ወንድሞች። ኢስላም ኃይል ሊኖረን ይገባል። ኃይል ያለው ቁዋ ያለው ዲን ይዘን ነው እንጂ ደካማ ቢሆን ኖሮ ከመሬት ላይ ሳው አንኖርም ነበር፣ አፄዎች ያጠፉን ነበር። ስለዚህ ምን ያስፈልጋል ወንድሞች? لا بد من الثبات على هذا الدين የተባለው ተውሂድን ለመያዝ፣ ተቅዋን ለመያዝ፣ አንድነትን ለመያዝ لا بد لنا من الثبات والاستقامة ቀጥ ማለት አለብን ወንድሞች። በምንችላት መስራት አለብን። ቀስ ብለን አላህ ስብሓነሁ ወተዓላ አርሐም ራሒሚን ያዝንልናል። እኛ ትንሹን ነገር እንደዚህ ካል يبارك لنا في القليل ትንሿ ላይ በረካ ያደርግልናል። እና ይሄ ዲን የፈሪዎች አይደለም፣ የጀግናዎች አንቢያዎች ዲን። ፈሪ እዛው ጥጉን ያዝ። ይሄ ኢስላም የጀግናዎች ለአላህ ግንባር የሚሰጥበት የጀነት ዲን ነው፣ የአላህ ዲን ነው። ስለዚህ ምን ያስፈልጋል? لابد أن نتقوى፣ ኃይል አለ፣ እሱ ራሱ ይሰጠናል። ስለዚህ ወንድሞቼ፣ ነቢያችን صلى الله عليه وسلم ዱዓቸው اللهم يا مقلب القلوب ثبت قلوبنا على دينك። ይህንን ለማድረግ ቁርአን መቅራት፣ ይህንን ለማድረግ ዚክር ማድረግ ቁዋ የሚሰጠን ይሄ ነው። ቁርአንን በመቅራት፣ ተደቡር በማድረግ፣ ያለፉ ሰዎችን ታሪክ በማየት እነዚህ ምን ያደርጉናል? በዛ ላይ እንድንቆይ፣ ሰባት እንድናገኝ የሚያደርጉን ነገሮች እነዚህ ስለሆኑ ይሄን ይዘን ይህንን ኢስላም እናሸጋግረው። ከኛ በፊት የነበሩ ጀግናዎች ነበሩ አይደል? በሰይፍ ነው አይደል ሲዋጉ የነበሩት እዚህ እኛ። ስለዚህ እነዛ ሰዎች መሻይኮቻችን፣ ዑለማዎቻችን እዚህ ያደረሱት ዲን እኛ እንትን ማለት የለብንም። لابد نسأل الله سبحانه الاستقامة፣ ቀጥ ብለን እንሂድ፣ ነጃ እንወጣለን። ሞት ደግሞ አይቀርም፣ ቶሎ ነው የሚሞተው፣ መቼ ነው አትበል። ሰባትን አላህ ይስጠን እላለሁ። نسأل الله سبحانه وتعالى እንግዲህ አላህ ለዚህ ያበቃን፣ እዚህ ቦታ ላይ አብቅተን፣ እዚህ ቦታ ላይ ቅድም እንደተባለው ትልቅ ሼክ ነው ያሉት ኡስማን፣ ሼክ ኡስማን جزاه الله خيرا። አንድ የተባባልነው ነገር አለ መካ ላይ የሚገርማቸው ነገር። አሁን ይሄ በላ ላይ እዛ ተገናኝተን ሐጅ ላይ ሐረም ላይ ቁጭ ብለን እኔ ወላሂ እንደው ትንሽ የትም ቦታ ይሁን ለኢስላም የማገለግልበትን ቦታ ላይ፣ የትም ቦታ ላይ እስላም ለማገልገል ዝግጁ ነኝ፣ ቃል ገባለሁ ብሎ ከዛ ተመልሰው እንግዲህ አዲስ አበባ መኖር ይችላሉ። ሰፊ ከተማ ላይ መኖር የሚችሉ ሼክ ይህን ገጠር መጥተው እናንተን ለማስተማር የመጡትን ሼክ ወላሂ ዛሬ ብታጣቸው አታገኛቸው። ሌላ ቦታ እንደዚህ ነው የምንቀበላቸው። ስለዚህ ባካችሁ በጎናቸው ናስር ከሌለ ሰው ብቻ ምንም ማድረግ አይችልም። هو الذي أيدك بنصره وبالمؤمنين። ነቢዩ ስ ሰለም እኮ نصرت بالشباب እኮ ነው ያሉት። በወጣቶች በአንዳንድ እንትኖች በጎናቸው ባይቆሙ ኖሮ ብቻቸው ምን ያደርጉ ነበር? ይሄ እንዲህ አንተ ባትኖር፣ ይሄ ባይኖር፣ ያ ባይኖር፣ ሴቶች፣ ወጣቶች፣ መሻይኮች አሁን ያላችሁ አይዞ ካልተባለ አንድ ሰው ብቻውን ምንም ማድረግ አይችልም። ስለዚህ አላህ سبحانه وتعالى هو الذي أيدك بنصره وبالمؤمنين፣ አላህ በራሱ እርዳታ ነው ሙእሚኖች በጎንህ በመቆም፣ አይዞ በማለት፣ ሰባት በመስጠት፣ እነዚህ የዲን ተደጋግፎ በመሄድ፣ ጀምዓ በመምጣት ይሄ ነው ኃይል የሚሰጠንና نسأل الله سبحانه وتعالى الثبات على هذا الدين። ቅድም እንደተባለው እዚህ ኢስላም ላይ ኖረን በኢስላም ላይ ሞተን አላህ ፊት يوم القيامة ነጃ ከሚያወጡት ሰዎች አላህ አድርገን እላለሁ። صلى الله على نبينا محمد وآله وصحبه أجمعين። السلام عليكم ورحمة الله وبركاته።